ያችሁ ለትውልድ የሚሆን ብዙ ስለዚህ አልገላመጥም አላይም ግራ ቀኝ፣ አልገላመጥም አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት ምን አላችሁ? ለትውልድ የሚሆን ብዙ መልእክት።
እግዚአብሔር የተባረከ ይሁን። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ወንድማችን ዘላለም ወደዚህ መጥቶ የከበረውን የእግዚአብሔርን ቃል ያካፍለናል። Welcome በሉት።
ከጥምቀት በኋላ የማካፍል መስሎኝ ነበር። ቃሉ ቀድሟል። ስለዚህ እግዚአብሔር ይመስገን። የጀመርነው መጽሐፍ አለ፣ ሁለተኛ ጢሞቴዎስ። ከሁለተኛ ጢሞቴዎስ ባለፈው የቆምነው ምዕራፍ 3 ላይ ነው። ምዕራፍ 3ን ሁለት ጊዜ አካፍዬ ቁጥር 13 አካባቢ ነው የቆምኩት። ምዕራፉን በሙሉ አብረን እናነበዋለን እና ከቆምኩበት ቀጥሎ ያለውን ክፍል ከፊታችን ሌላ ዝግጅት ስላለ የተወሰነ ጊዜ ወስድና እንካፈላለን። ሁለተኛ ጢሞቴዎስ ምዕራፍ 3፣ ምዕራፉን በሙሉ አነበዋለሁ። እግዚአብሔር ቃል ክብር፣ ሁላችንም ቆመን እንስማ፣ እናንብብ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። አንተ ግን ትምህርቴንና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከተልህ። በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትንም ስደት ታውቃለህ። ጌታም ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። እዚህ ላይ ነበር ያቆምነው ባለፈው። ከዚህ ቀጥሎ ያለው ዛሬ የምንካፈለው ጊዜ እንደበቃን እስከ መጨረሻው፣ ካልበቃን ደግሞ የመጀመሪያዋን ጥቅስ ብቻ አብረን እንካፈላለን። ቁጥር 13 ጀምሮ። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። እግዚአብሔር አምላክ እናመሰግንሃለን። ክብርና ምስጋና ገናንነት ለስምህ ይሁን። አንተ ታላቅ አምላክ ነህ። አንተ ቸር ጌታ ነህ። ዛሬ አንተን እንድናመልክ ዕድል ስለሰጠህን፣ በሕይወት ስላኖርከን፣ በጤንነት ስላቆምከን፣ ዛሬ መጥተን እጆቻችንን ዘርግተን በእግሮቻችን ቆመን እግዚአብሔር ሆይ ተቀምጠን ተንበርክከን በፊትህ እንድንቆይ እድል ስለሰጠን ተመስገን።
አሜን።
ለዘላለም ደግሞ ይህ እድል ፈንታችን ስለሆነ እናመሰግንሃለን።
አሜን።
አንተን እያየንህ እያመለክንህ ከአንተ ጋር የምንኖር ሰዎች ስለሆንን ተመስገን።
አሜን።
እነሆ የምንካፈለውን ቃል በፊትህ ያነበብነውን ይህን ቃል አንተ አስተምረን። የአንተ መንፈስ ወደ እውነት ሁሉ የሚመራ መንፈስ፣ የቅድስና መንፈስ
አሜን።
ይቀድሰን፣ ያስተምረን፣ ያበርታን፣ እውነትህን ያሳየን።
አሜን።
ዓይኖቻችንን ግለጥ፣ ክፈት፣ ከሕግህ ተአምራትህን አሳየን።
አሜን።
በጌታችን በኢየሱስ ክርስቶስ ስም አሜን። አንዷን ቁጥር ተቀመጡ። እግዚአብሔር ይባርካችሁ። አንዷን ቁጥር፣ ቁጥር 13ን ብቻ እንድንመለከት ፈልጋለሁ ዛሬ። ጊዜ ከበቃን ሁሉንም እናያለን፣ ግን 13 ላይ ላተኩር እፈልጋለሁ። Boys and girls who came to join us this morning, I'm sharing from 2 Timothy chapter 2, verse 13. I would like to read all the way through 17, but I would like to read only verse 13. It says, "But evil men and seducers shall wax worse and worse, deceiving and being deceived." Evil men and seducers shall wax worse and worse. What does wax mean? Increase, grow. They shall wax. Being what? Seducers, being what? Being worse and worse. We are living in an evil time. We are living in the last days. And these days are not easy, especially for Christians. So, to increase as they wax worse and worse, we have to also wax better and better. So to do that, we should do one thing, that is, be close to the Lord. Walk with close relationship with Him. To increase in our Christian life, to increase in our spiritual life, that's what we should do. And that is a matter of decision. We have to decide. We have to follow Him decidedly. We have to say yes to His claims. We have to say no to the devil's calls. That is the main theme of what I'm going to share. Good enough? Okay. ቁጥር 13። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። እስካሁን ድረስ ከቁጥር 1 ጀምሮ እስከ 9 ድረስ ባለው ክፍል ክፉ ሰዎች የመጨረሻውን ዘመን መልክ ተመልክተን ነበር። በመጨረሻው ዘመን ሰዎች ምን እንደሚመስሉ ወደ 19 ነገሮች ጳውሎስ ዘርዝሯል። እነዚህን ነገሮች አይተናቸው ነበር። የተመለከትናቸውን ለመከለስ ያህል ነው። ከዚያ ቀጥሎ ሰዎች ምን እንደሚመስሉ አየን። ሰዎች ምን እንደሚመስሉ ከተናገረ በኋላ ጳውሎስ ምን አለ? ከነዚህ ዘንድ ደግሞ ምን ሁን አለ? ራቅ፣ ራቅ። ከእነሱ መካከል ሾልኮ የሚገቡ ሞኞችን ሴቶች የሚማርኩ ሰዎች አሉ ብሎ ስለ እነሱም ተናገረ። ከዚያ በኋላ አንተ ግን አለው ጢሞቴዎስን፣ አንተ ግን ብሎ ስለ እሱ የተናገረውን ነገር ተመልክተናል። ያ ብቻ አይደለም። ቀጥሎ ጳውሎስ ምን አለ? ከነዚህ ሾልኮ ከሚገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁሌ የሚማሩትን እውነትን ግን ወደ ማወቅ ከቶ የማይደርሱትን ሰዎች ሞኞች ሴቶች ይላቸዋል። ብዙ ጊዜ የሚታለሉ ሴቶች ናቸው ከወንዶች ይልቅ ብለን ተመልክተን ነበር። አዎ ነው፣ እውነትም ነው። ለመልካምም ነገር፣ ለመንፈሳዊም ነገር፣ ለቅድስናም ነገር የሚቀድሙት፣ የሚቸኩሉት፣ የሚበረቱት ሴቶች የመሆናቸውን ያህል የሚወሰዱትም፣ የሚሸነፉትም፣ የሚስቱትም ሴቶች እንደሆኑ ተመልክተን ነበር። ኢያኔስና ኢያንበሬስን እንደጠቀሳቸው ተመልክተን ነበር። ጳውሎስ ኢያኔስና ኢያንበሬስ በሙሴ ጊዜ የነበሩ የፈርዖን ጠንቋዮች ናቸው። እንደዚያ ጊዜ ዛሬም ስለ እምነት የተጣሉ ሆነው የእውነትን መንገድ የሚቃወሙ ሰዎች እንዳሉ እነዚህ ደግሞ ሞኝነታቸው ከፊት ይልቅ እየበለጠ እየጨመረ እንደሚሄድ እንደሚታወቅባቸው ጳውሎስ መናገሩን ተመልክተን ነበር። አንተ ግን አለው ጳውሎስ፣ አንተ ግን ምን አደረግህ? ትምህርቴንና አካሄዴን ተከተልክ፣ ሐሳቤንና እምነቴን ተከተልክ፣ ትዕግስቴንና ፍቅሬን ተከተልክ፣ መጽናቴንም ስደቴንም መከራዬንም ተከተልክ ብሎ ስለ ስደቱና ስለ መከራው ይናገራል። የደረሰበትን መከራ ሶስት ትልልቅ ቦታዎች ላይ ትልልቅ መከራዎች ደርሶበት ነበር። በአንጾኪያ ስደት ደርሶበት ነበር። በኢቆንዮን ስደት ደርሶበት ነበር። በልስጥራን ስደት ደርሶበት ነበር። እነዚህን ስደቶች ባለፈው ተመልክተናቸዋል። ያ የደረሰበት ስደትና መከራ በክርስቲያን ላይ የደረሰ ስደትና መከራ ነው። ክርስቲያን ስለሆነ የደረሰበት ስደትና መከራ ነው። ምንም ነገር ስላደረገ አይደለም። በሰዎች ጉዳይ ጣልቃ ስለገባ አይደለም። ክፉ ሰው ስለሆነ አይደለም። ወንጌል እንዲሁ ወንጌል ስለሆነ ብቻ፣ ክርስቲያኖች እንዲሁ ክርስቶስን ስለተከተልን ብቻ የሚደርስብን ስደት አለ። ምንም ስላደረግን አይደለም። ክፉዎች ስለሆንን አይደለም። መንግስትን ስለተቃወምን አይደለም። እንዲሁ የክርስቶስ ተከታዮች ስለሆንን ብቻ የሚደርስብን መከራ አለ። ስደት አለ። ስደት አዲስ ነገር እንደሆነ አድርገን እንዳናስብ። ምክንያቱም ስደትና ክርስትና ሞክሼዎች ናቸው። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይሆናሉ? ይሰደዳሉ። ስደትን ለመሞከር ከፈለግን ክርስቶስን እንምሰል። ስደትን ለመሞከር ለመፈተን ከፈለግን በክርስቶስ ኢየሱስ እግዚአብሔርን እየመሰልን እንኑር። ስደት ይመጣል፣ ያኔ ሳንጠራው ይመጣል። ቁጥር 13 ላይ ነበር የቆምነው። ቁጥር 12 ድረስ ነው የተመለከትነው። ቁጥር 13ን ዛሬ እንመለከተዋለን። ምን ይላል ቁጥር 13? ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። ምኖች? ክፉዎች ሰዎች። ምኖች? አታላዮች ምን ይሆናሉ? ይብሳሉ። እነዚህ ሰዎች ክፉዎች ተብለዋል። እነዚህ ሰዎች አታላዮችም ተብለዋል። ክፉዎች ናቸው፣ አታላዮች ናቸው። ክፉዎች መሆናቸው በግልጽ የሚታይ ክፋት ነው። ክፋት የሚታይ፣ ወደ ውጭ የሚወጣ፣ ከውስጥ የሚገለጥ ክፋት ነው። አታላዮችም ተብለዋል። አታላይነት ደግሞ የማይታወቅ ክፋት ነው። ክፉዎች ናቸው፣ ግን ያንን ክፋታቸውን ምን ያደርጋሉ? ይሸፍኑታል፣ ያታልላሉ፣ አይመስሉም ክፉ። ነገር ግን ከውስጥ ምኖች ናቸው? ክፉዎች ናቸው። ይህንን ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ የሚለውን ሀሳብ በሁለት ትርጉሞች እንድንመለከተው እፈልጋለሁ። አንደኛው፣ ሁለቱም እዚህ ላይ አሉላችሁ፣ መደበኛ ትርጉም የሚባለው ነው። ክፉዎችና አታላዮች ግን እየሳቱና እያሳቱ በክፋትም ላይ ክፋት ምን እያደረጉ? እየጨመሩ ይሄዳሉ። ስለዚህ ምንድነው ነገሩ? መጨመር ነው። እየጨመሩ፣ ያኛው እየባሱ ነው የሚለው። የአባ ሮሜ ትርጉም የሚባለው የመጀመሪያው የአማርኛ ትርጉም በ1879፣ ከ100 ዓመት በፊት፣ ከ140 ዓመት በፊት የተተረጎመው የመጀመሪያው ትርጉም ደግሞ እንደዚህ ይላል። ክፉ ሰዎች ግን አሳቾችም ወደ በለጠ ክፋት ይደርሳሉ፣ ሲያጠፉ ሲጠፉ። የቆየ አማርኛ ስለሆነ ነው። ወደ ምን ይደርሳሉ? ወደ በለጠ ክፋት። ክፋት አለ፣ ግን ምን የሆነ ክፋት ደግሞ አለ? የበለጠ ክፋት ደግሞ አለ። የመደበኛውን ትርጉም ተመልከቱ። በክፋትም ላይ ክፋት ምን እያደረጉ? እየጨመሩ። ይሄ ቅድም ያነበብኩት ትርጉም ደግሞ እየባሱ ይላል። እነዚህ ሰዎች እየባሱ የሚሄዱ ሰዎች ናቸው። እየባሱ የሚሄዱት ደግሞ በምንድን ነው? በሶስት ነገሮች ነው። የመጀመሪያው በክፋት እየባሱ ይሄዳሉ። ክፋታቸው በስፍራው አለ። ክፉዎች ተብለዋል እነዚህ ሰዎች። ግን እዚያው ክፉ ብቻ ተብሎ ተወዝፎ የሚቀመጡ አይደሉም።
በክፋታቸው ይነግዱበታል፣ ያተርፉበታል። ክፋታቸው ከፊት ይልቅ ምን እየሆነ ነው የሚሄደው? እየጨመረ ነው የሚሄደው። ልብ በሉ፣ ስለ መጨረሻው ዘመን ነው ጳውሎስ እየተናገረ ያለው። በመጨረሻው ዘመን ሰዎች ይህን ይመስላሉ፣ ከነሱ መካከል ደግሞ የተወሰኑቱ ይህን ያደርጋሉ፣ አንተ ግን እያለ ነው እየተናገረ ያለው። እዚህም ላይ መጥቶ እንደገና ስለ ክፉዎቹ ነው እየተናገረ ያለው። በምን እየባሱ ይሄዳሉ? በክፋት እየባሱ ይሄዳሉ። በክፋት ብቻ አይደለም የሚሄዱት የሚበዙት፣ በምን? በመሳት። መሳታቸውም ይጨምራል። ስህተትን ታውቃላችሁ፣ አንዴ እንደ እውነት አድርጎ ከተቀበሉት ከዚያ መመለስ ቀላል አይሆንም። ስህተትን እውነት ነው ብለው ከተቀበሉት ከዚያ ስህተት መመለስ ቀላል ነገር አይደለም። ለመጨመር ግን ቀላል ነው። ልክ እንደ ሱስ እስራት። ሱስ ደግሞ መጠኑም ፍጥነቱም እየጨመረ የሚሄድ እስራት ነው። ለዚህ ነው ሐሰተኛ ነቢያትን የሚከተሉ ሰዎች ቃሉን ትተው ሰዎቹን የሚከተሉት። እንደ ሱስ ነው የሚሆነው። እግዚአብሔር በኪነ ጥበቡ ካልታደጋቸው በስተቀር ይሄ እንደ ለማዳ ውሻ እየተከተሉ መሄድ በመጨረሻ ገደል የሚከት መሄድ ነው። እንደ ሱስ ነው። ገደል ቢገቡም እነዚህ ሰዎች እየተከተሉ ይገባሉ ይገባሉ። ሶስተኛ፣ እነዚህ ሰዎች በክፋትና በመሳት ብቻ ሳይሆን ምን በማድረግም እየበዙ ይሄዳሉ። በማሳትም እየከፉ እየበዙ እየጨመሩ እየባሱ እየበለጡ ይሄዳሉ። አሳቾች ማሳት ሲቆዩበት ሙያ ይሆንላቸዋል ወይም ይሆንባቸዋል። በየጊዜው አዳዲስ አሰራር ይለማመዳሉ። ልምምዳዊ የሚሆኑት ለዚህ ነው። ልምምዳዊ ክርስትና እንደ ፋሽን ነው። እንደ ፋሽን፣ ፋሽን ቶሎ ይሰለቻል፣ ቶሎ ወረቱ ያልቃል። የፋሽን ኢንዱስትሪ ሰዎችን በማይታይ ገመድ የሚያስርበት ምክንያት ያ ነው። የ2018 ሞዴል ይሉና አዲስ መኪና ያወጣሉ። Company ው ይሰራል። ከዚያ በኋላ ደግሞ ትንሽ ይለውጥና ትንሽ መብራቱን ወይም የፈረፋንጎውን ወይም የጎማውን ቅርጽ ወይም የጥሩምባውን ድምፅ ወይም የሆነ ትንሽ ነገር ይለውጥና LX፣ XL፣ SL፣ TL፣ special edition ይሉና ያወጡታል። ፋሽን ነው። ቶሎ ስለሚሰለች ቶሎ አዲስ ነገር መውጣት አለበት። የሐሰት አሰራርም ልክ እንደዚያ ነው። ነጋዴዎች ይህንን ያውቁበታል። ሐሰተኞችም ይህን ነገር ይነግዱበታል። ጂንስ ይሰሩና ያወጣሉ። ከዚያ ጂንሱ ይሸጣል፣ አዲስ ፋሽን ስለሆነ። ከዚያ ያልተሸጠውን መልሰው ይወስዱትና ወይ ጉልበቱ ላይ ቀደው ጥፈውበት ወይም ቀደው ሳይጥፉት አምጥተው ይለጥፉታል፣ ይሸጡታል። እኛም እንገዛዋለን። አስቀድሞ ደህነኛውን ጂንስ ሊሸጡ አመጡት። ያልተሸጠውን መልሰው ወስደው ቀደው አመጡት፣ እንገዛዋለን። ለምን? ያኛው አልፎበታል፣ ይሄኛው አዲስ ነው። ስለተቀደደ ብቻ አዲስ ነው። ታውቃላችሁ፣ እንደዚህ ያሉ አዳዲስ ነገሮች በየጊዜው እየተፈበረኩ በየጊዜው እየወጡ ሰዎችን ይዘው ይነጉዳሉ። ቅባት ተቀብተው ይመጣሉ፣ ነቢይ ይባላሉ። በ2 ወር major prophet ይባላሉ። በ3 ወር super prophet ይባላሉ። በ4 ወር sharp shooter prophet ይባላሉ። በአምስተኛው በስድስተኛ ወር ሐዋርያ ይባላሉ። እንቀበላቸዋለን፣ እንቀበላቸዋለን። ያንን አላምደን ሳንጨርስ ገንዘብ ያባዛሉ። የቁጩ ነው፣ ገንዘቡ አይባዛም። ገንዘብ ቢባዛ ወንጀል ነው፣ ያስከስሳቸዋል፣ መንግስት ይይዛቸዋል፣ ያስቀጣቸዋል። አልተባዛም ገንዘቡ፣ ግን አባዛን ይላሉ። በዚህ በኩል ዞር ይሉና ደግሞ ለመሬት መግዣ 4 ሚሊዮን ብር፣ ለቤት መስሪያ 94 ሚሊዮን ብር ይሏችኋል። እኔን ታውቁኛላችሁ። በሐሰተኛ ነቢያትና ሐዋርያት ላይ ትልቅ ችግር ስላለብኝ የማያቋርጥ ጦርነት ውስጥ ነው ያለሁት። ታዲያ እዛ ፌስቡክ እና ዩቱብ ላይ ለምን አትዋጋም? እዚህ ለምንድን ነው መድረክ ላይ መጥተህ የምትሉኝ ካላችሁ፣ እዚህ እሱን አይደለም እያደረግኩ ያለሁት፣ ቃሉን ነው እያስተማርኩ ያለሁት። ምን የሚለውን? ነገር ግን ክፉ ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ የሚለው።
ስለዚህ ዩቲዩብ ላይ እና ፌስቡክ ላይ የማታዩ የተወደዳችሁ ወንድሞችና እህቶች እዚህም ደግሞ ስሙኝ ስሙኝ። የሳቅ መንፈስ ይሉና እንደ ምድጃ ሽሮ ሲንተከተኩ ቆይቶ ያ ፋሽን ጋብ ይላል፣ ጋብ ይላል። ከዚያ ያ ጋብ እንዳለ ወዲያውኑ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ብለው ይመጡብናል። እንሰማቸዋለን። ያንን አሰላስለን ሳንጨርስ የወርቅ ዱቄት ዘነበ፣ ወርቃማ ዘይት ፈለቀ፣ የወርቅ ጥርስ ተተከለ ይሉናል። የወርቅ ጥርስ የተተከለላቸው ሰዎች ሄደው ኤክስሬ ሲነሱ የለም፣ ጥርሱ የለም። እጅና እግር እዚህም እዚያም ረዘመ ይላሉ። ይህን አይተን ተደንቀን ተደምመን ሳንጨርስ ስልክ አውጥተው "Hello Papa" ይላሉ። ከእግዚአብሔር አብ ጋር ይነጋገራሉ። አንዳንዶቹ ደግሞ የመላእክት ዜማ ብለው ያሰሙናል ያሰሙናል። አምና የገና ሰሞን፣ አምና በዚህ ሰሞን አካባቢ የተዘመረ ዜማ፣ የተሰራ የኦርኬስትራ ሙዚቃ የምናውቀው የመላእክት ዝማሬ ነው ብለው የሱራፌልና የክሩቤል መዝሙር ብለው ጉባኤውን ያስደምማሉ። ያንን አሰላስለን ገና ሳንጨርስ በጎን በኩል የቁልፍ መያዣ፣ የብልቃጥ ዘይት፣ የቲሸርት ሽያጭ ያጎዛ ገበያ ይደራል። ዋና ተፈላጊ ነገር ገንዘቡ ነው። በነገራችን ላይ ገንዘቡ ነው። እየባሱ ይሄዳሉ። እነዚህ ነገሮች ደግሞ የሚሰለቹ ነገሮች ስለሆኑ ቶሎ ቶሎ ያረጃሉ። ስለዚህ ቶሎ ቶሎ ከስር ከስር ምን መደረግ አለበት? አዳዲስ ነገር መሰራት አለበት። አዳዲስ ነገር መፈጠር አለበት። እነዚህ ነገሮች ለምን እንደሚለዋወጡ እናውቃለን። ፋሽን ናቸው። ፋሽን ናቸው። በየጊዜው ካልተለዋወጠ ስለሚሰለች እየተለዋወጡ እየተቀያየሩ መምጣት አለባቸው። ሰዎች እየተደመሙ መቆየት አለባቸው። ልክ እንደ ሰማርያው ሲሞን የሐዋርያት ሥራ ምዕራፍ 8 ቁጥር 10 ላይ እንደዚህ ይላል፣ ከታናናሾችም ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። ማንን? ሲሞንን፣ የሰማርያውን ጠንቋይ። ምን እያሉ? ታላቁ የእግዚአብሔር ኃይል ይህ ነው እያሉ። እነዚህ ሰዎች ምን እየሆኑ የሚሄዱ ናቸው? ምን እየሆኑ? እየባሱ የሚሄዱ ሰዎች ናቸው። እየጨመሩ የሚሄዱ ሰዎች ናቸው። መባስ ማለት ባለህበት ሂድ አይደለም። መባስ ማለት መጨመር ነው። መባስ ማለት መበርከት ነው። መባስ ማለት አለማለቅ ነው። ከፊት ይልቅ በቁጥርም በኃይልም በጉልበትም በአሰራርም መጨመር ነው። መባስ ያ ነው። ምን ይሆናሉ እነዚህ ሰዎች? ክፉዎችና አሳቾች እየባሱ ይሄዳሉ። እየሳቱ እያሳቱ ይሄዳሉ። ታዲያ ምን በጀ? መፍትሄው ምንድን ነው? መፍትሄው ምንድን ነው? አለ መፍትሄ? መፍትሄ አለ። ያ መፍትሄ ምንድን ነው? እነሱ እንደሚብሱ እኛ ምን መሆን አለብን? መባስ አለብን። መፍትሄው ያ ነው። መባስ፣ መባስ። ምንም አማራጭ የለንም። ምንም ሌላ መፍትሄ የለንም። ያለንበት የመጨረሻ ዘመን ነው። ሰይጣን የሚሰለጥንበት ዘመን ላይ ነው ያለነው። የከፋ ዘመን ላይ ነው ያለነው። የቆሸሸ ዘመን ላይ ነው ያለነው። የእኛ ዘመን ክፉ ነው ብለናል። የልጆቻችን ዘመን ከኛ የበለጠ ክፉ ነው የሚሆነው። እነሱም ላይ መዋለ ጊዜያችንን ማሳለፍ አለብን። እነሱም ላይ invest ማድረግ አለብን። ከኛ ዘመን የበለጠ እየሆነ ነው ያለው። ከትናንት ይልቅ ዛሬ፣ ከዛሬ ይልቅ ነገ እየከፋ ነው ያለው። ጥቂት ቀን እንደቀረው አውቆ ሰይጣን የመጨረሻ ጉልበቱን ያለ የሌለ ኃይሉን በቅዱሳን ላይ ሊያፈስ የወጣበት ዘመን ላይ ነን ያለነው። ስለዚህ ምን እንሁን? እንባስ፣ እንባስ። ሌላ ምንም መፍትሄ የለም። የደቀ መዝሙር መስቀል የሚባል አንድ ትምህርት አለ።
የደቀ መዝሙር መስቀል Master Life የሚባለውን ትምህርት ተምራችሁት ከሆነ የተሰጠ ሕይወት የሚለውን ትምህርት እዚያ ትምህርት ላይ ያለ አንድ ትምህርት ነው። ያ የደቀ መዝሙር መስቀል፣ የደቀ መዝሙር መስቀል፣ የክርስቲያን መስቀል ምን መምሰል እንዳለበት የሚያሳይ ነው። የክርስቲያን መስቀል ዝም ብሎ ኮሌታችን ላይ የምንሰካት ወይም አንገታችን ላይ የምናስረው ነገር አይደለም። ስለ መስቀል ከዚህ በፊት ተካፍለናል። ስለ መስቀል ከዚህ በፊት አካፍያችኋለሁ፣ አስታውሳለሁ። መስቀል ምንድን ነው ብዬ ነበር። መስቀል የአንድ ጉዞ ቲኬት ነው። የአንድ አቅጣጫ መንገድ ነው። ተሸክመን የምንሄድበት የማንመለስበት፣ የምንሄድበት የማንመለስበት፣ በአደባባይ የምንመሰክርበት፣ ዛሬ እንደሚያደርጉት የሚጠመቁት ወንድሞቻችንና እህቶቻችን ከክርስቶስ ጋር አብሬ ምን ሆኛለሁ? ሞቻለሁ። ከክርስቶስ ጋር አብሬ ምን ሆኛለሁ? ተቀብሬያለሁ። ከክርስቶስ ጋር ደግሞ ለአዲስ ሕይወት እንደገና ምን ሆናለሁ? እነሳለሁ። ተነስቻለሁ። ይህ ውስጤን እምነት በውጪ በአደባባይ በሕዝብ ፊት በሚያዩ ሰዎች ፊት እገልጣለሁበት ጉዞ ጀምሬያለሁ። ዓለምን ከኋላዬ መስቀሉን ከፊቴ አድርጌ ጉዞ ጀምሬያለሁ፣ ወደኋላ አልመለስም የሚሉበትን ቃል የሚገቡበት ጉዞ። መስቀል እንደዚያ ነው። ይህ መስቀል የሚያድግ መስቀል ነው። ቀስቶች አሉት። አንደኛው መስቀል ጫፉ ወደ ክርስቶስ ማደግ ነው፣ ወደ እግዚአብሔር ማደግ። ስለዚህ እንባስ፣ ወደ እግዚአብሔር በማደግ እንባስ፣ እንባስ፣ ወደ ክርስቶስ በማደግ እንባስ። እብሳለሁ እንበል፣ እብሳለሁ። አፋችን ድምፃችንን አውጥተን እብሳለሁ እንበል፣ እብሳለሁ። አንዳንዶቻችሁ ከፍ ብላችሁ እብሳለሁ በሉ። አንዳንዶቻችሁ ቀስ ብላችሁም እብሳለሁ በሉ ለራሳችሁ። አንዳንዶቻችሁ እንደኔ ያላችሁ ኮምጬዎች በውስጣችሁም በልባችሁም እብሳለሁ በሉ። ግን ለጌታ ቃል ግቡ። እብሳለሁ፣ ወደ አንተ በማደግ እብሳለሁ፣ ወደ ክርስቶስ በማደግ እብሳለሁ፣ በማምለክ እብሳለሁ፣ በቅድስና እብሳለሁ፣ ክርስቶስን በመምሰል እብሳለሁ። ለምድራዊ ማትረፊያ ያይደለ እግዚአብሔርን በመምሰል፣ በመጸለይ፣ በመጾም፣ በማመስገን፣ በመማለድ እብሳለሁ፣ እብሳለሁ። እዚያ የሚባስ ከሆነ እዚህም ካልተባሰ አይቻልም፣ አይቻልም። ሌላስ? እብሳለሁ በቃሉ በማደግ፣ ቃሉን በመስማት፣ የሰማሁትን በማሰላሰል፣ ቃሉን በማንበብ፣ በመሸምደድ፣ ቃሉን በማጥናት፣ ቃሉን በመያዝ፣ ቃሉን በመታዘዝ፣ ለቃሉ በመኖር እብሳለሁ፣ እብሳለሁ። እነዚያ የሚብሱ ከሆነ ያንን የሚብስ ኃይል ለመቋቋም እኔም መባስ አለብኝ። ያለዚያ አልችልም። የሚመጣውን ጉልበት መቋቋም አልችልም። ከቅዱሳን ጋር ባለኝ አገልግሎት እብሳለሁ። በጉብኝት እብሳለሁ፣ አብሮ በመሆን እብሳለሁ፣ በአጋዥነት እብሳለሁ፣ በእርዳታ እብሳለሁ፣ በሐዘንና በደስታ በመካፈል፣ ብቸኛና ግላዊ ባለመሆን፣ ብቸኛና ግለኞች የሆኑትን በመጎብኘት በመድረስ የአካል ብልት መሆኔን በማወቅ እብሳለሁ፣ እብሳለሁ። ካልባስኩ አልችልም። ካልባስኩ እየቀነስኩ ነኝ። ካልባስኩ እየቀነስኩ ነኝ። መጨመር አለብኝ። ባንክ ውስጥ ገንዘብ አስቀምጠን እናውቃለን? አዎ እናውቃለን። አሁን ባንካችሁ ውስጥ 100 ብር ቢኖር በጨመራችሁ ቁጥር ምን ይሆናል? ይጨምራል። ወለዱ ይጨምራል። ከዛ ውስጥ ወስዳችሁ invest የምታደርጉ ከሆነ፣ stock የምትገዙ ከሆነ ሊጨምርም ሊቀንስም ይችላል። ብቻ ምን ይሆናል? ይጨምራል። አሁን ያለው 100 ብር ብቻ ቢሆን የዛሬ ዓመት በምትመጡበት ጊዜ ምንም ነገር አትጨምሩበት። ምን ሆኖ ነው የሚጠብቃችሁ? ምን ሆኖ ነው የሚጠብቃችሁ? ጨምሮ ጎሎ ነው የሚጠብቃችሁ። ለምን? Service fee ትከፍላላችሁ ለባንኩ። እናንተ አልጨመራችሁበትም፣ እሱ ግን እየወሰደ ነው።
ስለዚህ ምን እየሆነ ነው? እየቀነሰ ነው። በወር 5 ብር የምትከፍሉ ከሆነ ወይም 6 ብር የምትከፍሉ ከሆነ በዓመቱ መጨረሻ ስንት ከፍላችኋል ማለት ነው? ወደ 60 ብር ወይም 70 ብር ከፍላችኋል። ስለዚህ የሚቀራችሁ በዓመቱ መጨረሻ ካልጨመራችሁበት ምንድን ነው ማለት ነው? 30 ብር ነው የሚቀራችሁ፣ የሚተርፋችሁ። መንፈሳዊ ሕይወትም እንደዚያ ነው። ካልጨመርን ባለህበት ሂድ የሚባል ነገር የለም፣ የለም። ወይ እንጨምራለን ወይ እንጎላለን እንጂ ያለንን ጠብቀን ብቻ ዝም ብለን ተወዝፈን መቀመጥ የለም። ያለን ምን ይሆናል? ይጠፋል፣ ይጠፋል። ስለዚህ ምን መሆን አለብን ወገኖቼ? መባስ አለብን። መባስ፣ በሌላኛውም አቅጣጫ መባስ አለብን። ወደ ዓለም በመሄድ በመድረስ እብሳለሁ። ለጠፉት በመመስከር፣ በአንደበቴ በመናገር፣ ክርስቶስን በመንገር፣ መስቀሉን በመግለጥ፣ በጎ በመሆን፣ ምሳሌ በመሆን፣ ቃሌና አረማመዴን አንድ በማድረግ እብሳለሁ፣ እብሳለሁ፣ እብሳለሁ። ወገኖቼ መባስ አለብን። ካልባስን አንችለውም። ካልባስን አንችለውም። ሕይወታችን መጨመር አለበት። ሕይወታችን መቀጠል አለበት። ሕይወታችን መሄድ አለበት። እነዚያ ይብሳሉ፣ እኛም ምን እንሆናለን? እንብሳለን። እግዚአብሔር የሰማነውን ቃል ይባርክልን። ወንድማችን መጋቢ ካሳ ወደዚህ ጋብዝሃለሁ፣ መጥተህ እንድትጸልይልን።
አላይም ግራ ቀኝ፣ አልገላመጥም፣ አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ እስቲ ትውልድ እያያችሁ ለትውልድ የሚሆን ብዙ ስለዚህ አልገላመጥም፣ አላይም ግራ ቀኝ፣ አልገላመጥም፣ አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት ምን አላችሁ? ለትውልድ የሚሆን ብዙ መልእክት አልገላመጥም፣ አላይም ግራ ቀኝ፣ አልገላመጥም፣ አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ እስቲ ትውልድ እያያችሁ ለትውልድ የሚሆን ብዙ ስለዚህ አልገላመጥም፣ አላይም ግራ ቀኝ፣ አልገላመጥም፣ አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት ምን አላችሁ? ለትውልድ የሚሆን ብዙ መልእክት በተመሰረተው በብርቱ አለት ላይ የአናጺነት ጥሪ ደርሶኛል ከሰማይ። የኋላዬን ሁሉ ረስቻለሁ ፍጹም፣ አስቸኳይ ስራ አለኝ አልገላመጥ። እስቲ አልገላመጥ፣ አልገላመጥም፣ አላይም ግራ ቀኝ፣ አልገላመጥም፣ አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ እስኪ እንደዚህ እያላችሁ ለትውልድ የሚሆን ብዙ መልእክት አልገላመጥም፣ አላይም ግራ ቀኝ፣ አልገላመጥም፣ አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት ምን አላችሁ? ለትውልድ የሚሆን ብዙ መልእክት። እስቲ ጭብጨባ። ዋጋ ተምኜ ነው የጀመርኩት መንገድ፣ መረብ አልደበቅኩም ተመልሼ ላጥ ምርጫማ አማራጬም ኢየሱስ ነው ለኔ፣ ለእግዚአብሔር ሥራ ተይዟል ዘመኔ። ዞር በል ጠላቴ ሆይ ከጽድቃት አሉባልታ፣ ዞር በል አሉባልታ ከስራ ታዘ ጳውሎስ የለም ተረኛው እኔ ነኝ፣ እዩ የለም ተረኛው ጳውሎስ የለም ተረኛው እኔ ነኝ፣ እዩ የለም ተረኛው። ዞር በል፣ ዞር በል ጠላቴ ሆይ ከጽድቅ አሉባልታ ዞር በል፣ ዞር በል አሉባልታ አላይም ግራ ቀኝ፣ አልገላመጥም አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት፣ ለትውልድ የሚሆን ብዙ መልእክት። አልገላመጥም፣ አልገላመጥም አላይም ግራ፣ አልገላመጥም፣ አልገላመጥም አላይም ግራ፣ ለትውልድ የሚሆን ብዙ መልእክት፣ ለትውልድ የሚሆን ብዙ መልእክት። እሰይ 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 መልእክት አለ። በሰማነው ቁጥር መፎከር ያበዛል፣ ወጥመድ እናብዛበት ተጠልፎ ይወድቃል ብለው ጠላቶቼ ቢከታተሉኝ ጭራሽ አምሮብኛል ፈጽሞ አልቻሉኝ። ዞር በል ጠላቴ ሆይ ከጽድቅ አታዘግየኝ። አሉባልታ ዞር በል፣ ዞር በል አሉባልታ ከስራ አታዘግየኝ። ተረኛው እኔ ነኝ፣ ተረኛው እኔ ነኝ፣ ተረኛው እኔ ነኝ። ዞር በል፣ ዞር በል ጠላቴ ሆይ ከጽድቅ አታዘግየኝ። ዞር በል፣ ዞር በል አሉባልታ ከጽድቅ አታዘግየኝ፣
አታዘግየኝ።
ተረኛው እኔ ነኝ፣ ተረኛው እኔ ነኝ፣ ተረኛው እኔ ነኝ፣ ተረኛው እኔ ነኝ። አዎ ዓላማ አለኝ፣ ዓላማ፣ ዓላማ አለኝ፣ ዓላማ፣ መልእክት አለኝ፣ መልእክት አለኝ፣ መልእክት አለኝ፣ ድርሻ፣ ድርሻ፣ ድርሻ አለኝ፣ ድርሻ አለኝ። አልገላመጥም አላይም ግራ ቀኝ፣ አልገላመጥም አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት። እስቲ በታላቅ ጭብጨባ። ለትውልድ የሚሆን ብዙ መልእክት። አልገላመጥም፣ አልገላመጥም አላይም ግራ ቀኝ፣ አልገላመጥም አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት፣ ለትውልድ፣ ለትውልድ የሚሆን ብዙ መልእክት፣ ለትውልድ የሚሆን፣ ለትውልድ የሚሆን ብዙ መልእክት፣ ለትውልድ የሚሆን፣ ለትውልድ የሚሆን ብዙ መልእክት፣ ለትውልድ፣ ለትውልድ የሚሆን ብዙ መልእክት፣ ለትውልድ የሚሆን፣ ለትውልድ የሚሆን ብዙ መልእክት። እስቲ ጭብጨባ።